السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته። ኡስታዝዬ።
ደህና ናችሁ? ፈያ ናችሁ ወይ?
ኧረ ደህና ነን ወላሂ አልሐምዱሊላህ። እንዴት ነህ አንተ?
حياكم الله። ደህና ነኝ አልሐምዱሊላህ። ደህና ናችሁ?
ኧረ ደህና ነን ወላሂ አልሐምዱሊላህ። ደግ እሰይ ደህና መጣህልን።
ደህና ነኝ አልሐምዱሊላህ። حياكم الله بارك الله فيكم። ደህና ናችሁ? ማሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. إن شاء الله من سبيل الرشاد في شرح تطهير الاعتقاد للإمام فوزان حفظه الله تعالى ይችን ሪሳላ ነበር ወይም ይችን ሸርሕ ነበር እየቀራን የነበረው እና የተለያዩ ነጥቦችን አቂዳ ላይ በማተኮር በተለይ ዑቡድያን፣ ዑባደል ቁቡር የሚያመጧቸውን ሹብሃዎች እየገለጸች ነበረ እና فمن يذكرنا عن الدرس الماضي؟ فمن يذكرنا عن الدرس الماضي؟ أين وصلنا وأين وقفنا ومن أين نبدأ؟ حياكم الله. ምን ነበር ያደረስነው? ከምንድን ነው የምንጀምረው? أيها الطلبة. نعم، نعم. نعم፣ ምን ነበር ያደረስነው?
ኡስታዝዬ፣ በባዕስ የካደ የሆነ አካል፣ በመቀስቀስ የካደ የሆነ አካል እንደዚህ የሙስሊሞች ኢጅማዕ እንደተገኘና እንደተከሰተ ላኢላሃ ኢለላህ ቢልም እንኳን ባዕስን የሙስሊሞች ኢጅማዕ እንደተገኘና እንደተከሰተ አይተናል።
አይዋ፣ ጀዛከላህ። ላኢላሃ ኢለላህ ማለት ብቻዋን፣ ላኢላሃ ኢለላህ ማለት በሌሎች ሽርክያቶች የሚያበላሿት ከሆነ ብቻዋን ምንም አይነት ጥቅም እንደሌላት ይህንን የመሰለ የተለያዩ ነጥቦችን ዳሰሳ ላይ ነበር ያለ ነው። ምክንያቱም ብዙ ማህበረሰብ የሚሸወድበት መን ቃለ ላኢላሃ ኢለላህ ደኸለል ጀና፣ ላኢላሃ ኢለላህ ያለ ገነት ገባ፣ በቃ ሁሉም ነገር አማረለት፣ እስልምናው ሙሉውን ጸዳ የሚለውን አስተሳሰብ ስለያዘ ነው። ላኢላሃ ኢለላህ በጣም ታላቅ መልእክት ናት። ለላኢላሃ ኢለላህ ነው ምድር ሰማያት የተፈጠሩት። وكذلك خلق الإنس والجن من أجل لا إله إلا الله، من أجل إقامة لا إله إلا الله። ላኢላሃ ኢለላህን ለማቆም ነው የሰው ልጅም ሆነ ጋኔል የተፈጠሩት። እውነታ ነው። ጀነትም የተፈጠረችው ለላኢላሃ ኢለላህ ሰዎች ነው። ገሃነም የተዘጋጀችው ላኢላሃ ኢለላህን ለተቃረኑ ሰዎች ነው። እንግዲህ ሙሉውንም ይሁን ወፊ ሙቅተዳያቲህም ይሁን እና ላኢላሃ ኢለላህ ከተለያዩ ነገራቶች መጽዳት አለባት። ሰውየው ውዱ ማድረጉን ሳይሆን ውዱን ከሚያበላሹ ነገራቶችን መጽዳት አለበት። ሰውየው ሶላት መስገዱ ብቻ ሳይሆን ሶላቱን ከሚያበላሹ ነገራቶች መጽዳት አለበት። ወከዛሊከ አንድ ሰው ጾም መጾሙ ሳይሆን፣ መጾም ብቻ ሳይሆን ጾሙን ከሚያበላሹ ነገራቶችም መጠንቀቅ አለበት። ወከዛሊከ አልሐጅ ወከዛሊከ ሰደቃ፣ ሌሎችም የሚያበላሻቸው ነገራቶች ካሉ ከነዛ ካልጸዳ ሰውየው መስራቱ ብቻ አይደለም የሚታየው። ይሄ ነጭ እውነት ነው። ይሄ ተገልጾ የተቀመጠ የተብራራ ጉዳይ ነው። ስለዚህ ላኢላሃ ኢለላህ ብሎ ሰውየው ቀብር የሚያመልክ ከሆነ፣ ቅዱሳኖችን የሚገዛ ከሆነ፣ ያዲናሉ የሚሉ ከሆነ፣ ሊስጡኝ የሚሉ ከሆነ ይሄ የጣዖት ቅያማ ደርዘን ጣዖት ማስቀመጥ ነው። ይሄ በጣም ከባድ ነው። አሁን ስላሴ ብቻ ሳይሆን አላፈ ሙአለፋ መላይነ ሙመልየነ በሚሊዮን የሚቆጠሩ አድባራት፣ በሚሊዮን የሚቆጠሩ ጨሌ፣ በሚሊዮን የሚቆጠሩ ስላሴዎችን አስቀምጦ ሰው ስላሴ ነው ወቅሳለሁ ማለት ቀልድ ነው። ስለዚህ ላኢላሃ ኢለላህ ያለ ሰው ፍጹም አምልኮን ለጌታችን ለአላህ ሱብሓነሁ ወተዓላ ብቻና ብቻ። ይህንን በተመለከተ ላኢላሃ ኢለላህን ያፈርሳታል። ምን ላኢላሃ ኢለላህ እያለ አንድ ሰው ሞቶ መነሳትን ቢክድ ላኢላሃ ኢለላህ ስላለ አይድን፣ በቃ ይከፍራል፣ ከእስልምና ይወጣል። ላኢላሃ ኢለላህ ብሎ ሶላትን ከተወ ይከፍራል። ላኢላሃ ኢለላህ ስላለ አይድንም፣ አይድንም፣ ካፊር ነው የሚሆነው። በቃ ቀጥታ ገብረ ማርያም ማለት ምንም ልዩነት የለውም። ይሄንን እዚህ ላይ የሚነሱ ነጥቦችን ያው ከሶሐቢዮች ከነሱም ፈህም አንጻር የመጣንበት ሁኔታ አለ። ኢንሻአላህ የሚነሱ ነጥቦችን ላኢላሃ ኢለላህ እያሉ ሶሐቢዮች ጦርነት አውጀውባቸዋል። ላኢላሃ ኢለላህ እያሉ ነቢዩ ዓለይሂ ሰላቱ ወሰላም የተለያየ ነገር እንዲፈጸም አዘዋል። ላኢላሃ ኢለላህ እያሉ ኸዋሪጆችም አልዳኑ። ላኢላሃ ኢለላህ እያሉ አልይን አንተ ኡሉህያነት አለህ ያሉትም አካላቶች አልዳኑም። ላኢላሃ ኢለላህ እያሉ ሙሰይሊመቱል ከዛብን ነብይ ነህ ያሉት አልዳኑም። ላኢላሃ ኢለላህ እያሉ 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 ያበላሿት ሁሉ አልዳኑ። ይከፈራል። መከፈር ያለ ሞልቷል። ስለዚህ ዙሪያዋን ካለባት ነገር መጠንቀቅ ነው የሚለውን ይህንን ጽንሰ ሐሳብ ነበረ በባለፈው የተመለከትነው ማለት ነው። ዛሬ የምንጀምረው ከየት ነው? ጀዛኩሙላህ ባረከላሁ ፊኩም አዩሃ ልኢኽዋ።
كذا كل من أظهر التوحيد.
أظهر التوحيد ከሚለው።
فمن أظهر وهكذا كل من أظهر
أظهر التوحيد وجب الكف የሚለው ጋር።
ማሻአላህ ኑሽ መትን ላይ የኢማሙ ሰንዓኒን ተጥሂሩል ኢዕቲቃድን መጀመሪያ እንየው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። وهكذا ቁርጥ እንደዚሁ ነው። كل من أظهر ይፋ ያደረገ ሁሉ التوحيد ተውሒድን ይፋ ያደረገ፣ አላህን በብቸኝነት ማምለክን ይፋ ያደረገ ሁሉ وجب الكف عنه ከሱ ልንቆጠብለት የግድ ነው። ከሱ መቆጠብ አለብን። በቃ ከመላሳችንም አንተ ካፊር ከማለት መቆጠብ፣ በእጃችንም በእሱ ላይ ጂሃድ ከማወጅ መቆጠብ። ይሄ ነው ከኋላም እያየን የመጣ ነው። እሷን ለማጽናት ነው። وهكذا ልክ እንደዚሁ ነው። ለምን ሰላም ያላቸውን ሰው ዝም ብለው አንተ لست مؤمنا ብለው ስለገደሉ ነው አይደል? فتبينوا ولا تقولوا لمن ألقى إليكم السلام لست مؤمنا፣ አማኝ አይደለህም ብላችሁ ጦርነት አታውጁበት፣ አትግደሉ፣ አጣሩ፣ አበጥሩ አላቸው ለኃያሉ ጌታ አላህ سبحانه وتعالى። وهكذا ልክ እንደዚሁ ነው። كل من أظهر التوحيد ተውሒድን ይፋ ያደረገ وجب الكف عنه ከሱ ሰብሰብ ልንልለት ልንቆጠብ ይገባል፣ ግድ ነው። إلا أن يتبين ይፋ የሆነ እንደሆነ ሲቀር منه ከዚህ ተውሒድን ይፋ ካደረገው ሰውዬ ሌላ ግልጽ የወጣ እንደሆነ ሲቀር ምን ما يخالف ذلك ያንን ይፋ ያደረገውን ተውሒዱን የሚቃረን ነገር ከሱ የተገለጸ እንደሆነ ሲቀር ያን ጊዜ ሲቀር አያችሁ ይሄ። ስለዚህ وهكذا كل من أظهر التوحيد وجب الكف عنه إلا أن يتبين منه ከዚህ ሰው ይፋ የሆነ እንደሆነ ሲቀር ما يخالف ذلك ይህንን የሚጻረር። ምንን የሚጻረር ማለት ነው? ምንን የሚጻረር? ተውሒዱን የሚጻረር። ተውሒዱን የሚጻረረው ነገር ይፋ የሆነ እንደሆነ ሲቀር ተውሂዱን የሚጻረር ነገር ይፋ ከሆነ ያን ጊዜ የሚሰጠው ሕክም ይሰጠዋል፣ እንደ አፈጻጸሙና እንደ ጥፋቱ ልክ ማለት ነው። ولم تنفع هذه الكلمة ይህች ቃል ወይም ይህች አረፍተ ነገር አትጠቅምም። ከሊማ ቃል አላት እንጂ አለበለዚያ የቃላቶች ስብስብ እኮ ናት። ላኢላሃ ኢለላህ ያው ቃል ትባል አልከሊማ ብለው ይጠቀሟታል አረቦች። ከሊማ አላህ ስብሓነሁ ወተዓላም በቁርአን እንደዚሁ እንደገለጸልን ማለት ነው። እና ወለም ተንፈዕ ሀዚሂ ልከሊመቱ ይህች አረፍተ ነገር አትጠቅምም። ቢሙጀረዲሃ ራቁቷን አትጠቅምም። ራቁቷን አትጠቅምም። ቢሙጀረዲሃ ወለም ተንፈዕ ሀዚሂ ልከሊመቱ ይህቺ ንግግር አልጠቀመችም። بمجردها ራቁቷን አልጠቀመችም። اليهود አይሁዶችንም አልጠቀመቻቸውም። مع أنهم يقولون لا إله إلا الله ከማለታቸው ጋር وأنكروا برسالة عيسى عليه السلام وكفروا። ስለዚህ አይሁዶችንም አልጠቀመችም። ولا نفعت هذه الكلمة ይቺው ንግግር አልጠቀመችም። الخوارج ኸዋሪጆችንም አላዳነቻቸውም፣ አልጠቀመቻቸውም። مع ما انضم ከመደመሩ ጋር إليها ከእሷ ጋር ከ لا إله إلا الله ኣቸው ጋር ከመደመሩ ጋር፣ ምን ከመደመሩ ወደ እሷ من العبادة የዒባዳ አይነት ከመስራታቸው ጋር ግን አላዳነቻቸው። አያችሁ፣ ሙኻለፋ ሲመጣ ደማቸው ሐላል እንዲሆን ተደረገ። ተመልከቱ፣ ተመልከቱ። ولا نفعت هذه الكلمة ይህች አረፍተ ነገር لا إله إلا الله አልጠቀመችም። الخوارج ኸዋሪጆችን አልጠቀመቻቸውም። ከምን አንጻር? እዚህ ከመገደል አንጻር ነው። أما في الآخرة فتنفعهم አኸራ ላይማ ትጠቅማቸዋለች። ما داموا أنهم ليسوا بكفار ከሃዲያን እስካልሆኑ ድረስ ወደ ጀነት መመለሳቸው አይቀርም፣ አይቀርም። ስለዚህ ولا نفعت الكلمة ይህቺ አረፍተ ነገር አላስጣለችም። الخوارج ኸዋሪጆችን አላስጣለቻቸውም። مع ما انضم إليها እሷ ጋር ከመደመሩና እሷ ጋር አብሮ ከመገናኘቱ ጋር من العبادة የዒባዳ አይነት እሷ ላይ ከመደመሩ ጋር ግን አላስጣለቻቸውም። التي እነዛ ዒባዳ كان يحتقر الصحابة ሶሓብዮች እስከሚንቁ ድረስ የተፈጸመ ዒባዳ عبادتهم ዒባዳቸውን إلى جنبها إلى جنب عبادة هؤلاء الخوارج ማለት ነው። ከኸዋሪጆቹ ዒባዳ አንጻር የነሱን ዒባዳ እስከ መናቅ የሚያደርሳቸው ዒባዳ ከመስራታቸው ጋር ይህ ከመደመሩ ጋር አላስጣለቻቸውም። ገብቷችኋል ያልኩት? ገብቷችኋል?
ኡስታዚ።
ደገም አድርጋት ኡስታዝ። من العبادة التي ከምትለው ጀምረህ ደገም አድርጋት።
ولا نفعت الكلمة ይቺ ቃል አልጠቀመችም። الخوارج ኸዋሪጆችንም አላስጣለችም። مع ما انضم إليها ወደ እሷ ከመደመሩ ጋር من العبادة ዒባዳ ከመደመሩ ጋር አብሯት ዒባዳ ከመደመሩ ጋር ማለት لا إله إلا الله ከማለታቸው ጋር ብዙ ዒባዳን ይፈጽሙ ነበር ማለት ነው። مع ما انضم إليها ወደ لا إله إلا الله ጋር አብሮ ከመደመሩ ጋር إليها እዚች لا إله إلا الله ላይ ከመደመሩ ጋር من العبادة የዒባዳ አይነት አብሯት ከመደመሩ ጋር ግን አላስጣለቻቸውም። እንግዲህ እሷ ብቻ እኮ አልነበረችም፣ ዒባዳም አብሯት ተደምሮ ነበር። እንዴት? በጣም የዒባዳ ሰዎች ናቸው። በጣም የዒባዳ ሰዎች ናቸው። እነማን ማለት ነው? ኸዋሪጆች። التي ያቺ ዒባዳ كان የነበረ يحتقر الصحابة ሶሓብዮች እስከ መናቅ የደረሱበት عبادتهم የራሳቸውን ዒባዳ إلى جنبها إلى جنب عبادة الخوارج ከኸዋሪጆች ዒባዳ አንጻር የእነሱን የራሳቸውን ዒባዳ እስከሚንቁ ድረስ እነዛ ይህን ያክል አላህን ከመገዛታቸው ጋር ይህ አይነት መገዛታቸው ከ لا إله إلا الله ቸው ጋር ተደምሮ አላስጣላቸውም። ሶሓብዮች የእነሱን ዒባዳ እመናቅ ደረጃ إلى جنبها إلى جنب عبادة الخوارج ከኸዋሪጆች ዒባዳ አንጻር ለምን የነሱ ጡመእኒናቸው ሲሰግዱ ጾማቸው እንዲሁ ያላቸው የዒባዳ አቋም ለየት ያለ ነው። እንግዲህ ሶሐቢዮች የራሳቸውን ዒባዳ እስከሚንቁ ከማን ዒባዳ አንጻር? ከኸዋሪጆች ዒባዳ አንጻር። ይሄ ማለት ኸዋሪጆች በጣም ዒባዳ ይፈጽማሉ ማለት ነው። نعم። ስለዚህ ይህ ከመሆኑ ጋር لا إله إلا الله ቸው ላይ ይቺ የዒባዳ አይነት ከመደመሯ ጋር ግን አላስጣለቻቸውም። لا إله إلا الله ይህም ተደምሮባት ማለት ነው። ተግባባን? አልገባችሁም? እደግማለሁ። ካልገባችሁ ንገሩኝ። አብሽር።
ግልጽ ነው ኡስታዝ።
ግልጽ ነው። ኢንሻአላህ بارك الله فيكم። በል ይልቁንም ነቢዩ عليه الصلاة والسلام እንግዲህ ولا نفعت هذه الكلمة الخوارج مع ما انضم إليها من العبادة ዒባዳ እሷ ላይ ከመደረቡ ጋር التي ያቺ ዒባዳ كان የነበረበት የሆነ يحتقر الصحابة ሶሓቢዮች እስከሚንቁ عبادتهم የራሳቸውን ዒባዳ እስከሚንቁ إلى جنبها إلى جنب عبادة الخوارج ከኸዋሪጆች ዒባዳ አንጻር ይህ لا إله إلا الله ቸው ጋር ተደምሮ አላስጣላቸው።
بل أمر صلى الله عليه وسلم ይልቁንም መላእክተኛው አዘዙ፣ بقتلهم ግደሏቸው ብለው ግደሏቸው አሉ። وقال እንዲህም አሉ መላእክተኛው ነቢዩ عليه الصلاة والسلام لئن أدركتهم እኔ ባገኛቸው ኖሮ አሉ لأقتلنهم እጨፈጭፋቸው ነበር፣ قتل عاد እንደ ዓድ ሰዎች እልቂት ጭፍጭፍ ነበር የማደርጋቸው አሉ። فيما رواه الإمام البخاري رحمه الله። وذلك ይህም የሆነበት ምንድን ነው? لما خالفوا ይህ የሆነበት لما خالفوا በተቃረኑ ጊዜ ነው። بعض الشريعة ከፊል ሸሪዓን በመቃረናቸው ነው። ከፊል ሸሪዓን በመቃረናቸው እኮ ነው ይሄ ሁሉ ትእዛዝ የታዘዘባቸው። ዒባዳቸው እንደዛ ጉድ ሆኖ ላኢላሃ ኢላቸው እንደዛ ሆኖ ግን አልጠቀማቸውም። وذلك لما خالفوا بعض الشريعة وكانوا ነበሩ شر القتلى ከሞተ ሁሉ ክፉ ሟቾች እነሱ ናቸው። تحت أديم السماء ከሰማይ ቆዳ ስር፣ ከሰማይ ቆዳ ከሰማይ ጣራ ስር شر القتلى እነሱ ናቸው፣ አደገኛ ሟች። كما ثبتت به الأحاديث የነቢይ عليه الصلاة والسلام የተለያዩ ሐዲሶች እንደመጡና እንደጠቆሙን ማለት ነው። እንደጠቆሙን ማለት ነው። ተመልከቱ እንግዲህ ላኢላሃ ኢለላህ ከማለታቸው ጋር ያንን ሶሃባ ራሱን የሚንቅበትን ዒባዳ ከማድረጋቸው ጋር እዚህ ደረጃ ናቸው። አያችሁ፣ ፈሰበተ ከዚህ ጸና ጸደቀ አነ ሙጀረደ ቀውሊ ከሊመት ተውሒድ የተውሂድን ንግግር ማለት ብቻውን ገይሩ ማኒዕን የሚያስጥል አይደለም። ፈሰበተ ይሰማችኋል አዩሃ ልእኽዋ?
አሁን
ፈሰበተ ተረጋገጠ አነ ሙጀረደ ቀውሊ ከሊመት ተውሒድ ይችን የተውሒድ ቃል ላኢላሃ ኢለላህን ማለት ብቻውን ገይሩ ማኒዕን አዳኝ አይደለም፣ የሚያስጥል አይደለም። ሚን ሱቡቲ ሽርኪ መን ሚን ሱቡቲ ሽርኪ ማጋራቱ ከመጽደቁ አያስጥለውም። መን ቃለሃ ያላት ሰውዬ ሽርክ ቢሰራ ሽርክ ሰርቷል ሙሽሪክ ነው ከማለት አታስጥለውም፣ አታስጥለው። ምጥጥ ይችን ነው እየተባባልን ያለነው እንግዲህ ይሄ ነው ምጥጥ የግድ ገቢቶ አዩሃ الإخوة ገባችሁ?
አድርግልን።
ፈሰበተ ጸደቀ። እስካሁን ከያዝነው ንግግር ጸና፣ ጸደቀ፣ ተረጋገጠ። አነ ሙጀረደ ቀውሊ ማለት ብቻ ከሊመት ተውሒድ የተውሒድን ቃል ላኢላሃ ኢለላህን መናገር ማለት ላኢላሃ ኢለላህ ማለት ብቻውን ገይሩ ማኒዕ የሚያስጥል እንዳልሆነ ተረጋገጠ። ከምን ማንን መን ሰውየን አታስጥልም። ሚን ገይሩ ማኒዕን እንደማያስጥል ተረጋገጠ። ሚን ሱቡቲ ከመረጋገጥ ሽርኪ ሙሽሪክነት መን ቃለሃ ያላት ሰውዬ ሽርክ ሲሰራ ሙሽሪክ ከመሆን እንደማታስጥለው ተረጋገጠ። ሊርቲካቢህ ስለፈጸመ ما يخالفها እሷን የሚቃረናት ነገር ስለፈጸመ من عبادة غير الله ከአላህ ውጭ ያለን አካል በማምለክ እሷን የሚቃረን ነገር ስለፈጸመ لا إله إلا الله የከሊመቱ ተውሒድ መናገር ብቻ غير مانع የማያስጥል መሆኑ ተረጋገጠ። من ثبوت መጽናቱን شرك ሙሽሪክ መሆኑ من قالها ያላት ሰውዬ ሙሽሪክ እንደሚሆን ያላት ሰውዬ ሙሽሪክ እንደሚሆን የሚያስጥለው ነገር እንደሌለ ተረጋገጠ። አልገባችሁም? أيها الإخوة ተግባብተናል።
ኢንሻአላህ።
ثبوت الشرك የምትለዋ ላይ ኡስታዝዬ ትንሽ
ይኸው ምን አለ መሰላችሁ፣ ጽንሰ ሐሳቡን ተረዱኝና እንትኑ አረብያው ይገባችኋል፣ ቀላል ነው። ምንድነው አንድ ላኢላሃ ኢለላህ ያለ ሰው ሽርክ ከሰራ ላኢላሃ ኢለላህ ማለቱ አታስጥለው። ይችን ከሊመቱ ተውሂድ መናገሩ አታስጥለው፣ በቃ አታስጥለው ነው። አዎ ይህንን ነው አሁን እሳቸው የገለጹት። ምን ፈሰበተ ተረጋገጠ፣ ፈሰበተ ተረጋገጠ። أن مجرد قول كلمة التوحيد كلمة التوحيد ን መናገር ብቻውን ራቁቱን ሌላ ሙኻለፋ ከተሰራበት ማለት ነው غير مانع እንደማያስጥል ግልጽ ሆነ። ከምን እንደማያስጥል? من ثبوت الشرك ሰማችሁ? من ثبوت الشرك ሽርክ ከመረጋገጥ من قالها ያላት ሰውዬ ሙሽሪክነቱ ከመረጋገጥ እንደማታስጥለው ተረጋገጠ። እደግመዋለሁ። فثبت ተረጋገጠ أن مجرد قول كلمة التوحيد የተውሂድን ንግግር ይችን لا إله إلا الله ን መናገር ብቻ غير مانع እንደማያስጥል ተረጋገጠ። من ثبوت ከመረጋገጡ الشرك ሙሽሪክነት ከመረጋገጡ من قالها ያላት ሰውዬ لا إله إلا الله ን ያላት ሰውዬ እሱ ሽርክ ላይ መውደቁ ከመረጋገጥ ሙሽሪክ መሆኑ ከመረጋገጥ እንደማታስጥለው ግልጽ ሆነ። ለካ እሷ እያለች ሙሽሪክ ይሆናል ሰው ማለት ነው። አልገባችሁም?
ግልጽ ነው ኡስታዝ።
እስኪ ያልገባችሁ
غير እንግዲህ አያስጥለውም። من ثبوت الشرك ሽርክ ከመረጋገጡ አያስጥለውም። من قالها
ያላት ሰውዬ ሽርክ ላይ ከወደቀ ሽርክ ከሰራ ኧረ ተው አንተ ሙሽሪክ አትበል لا إله إلا الله ብሏል አይባልም። አታስጥልም። እሷ غير مانع መሆኗ ተረጋገጠ። ለምን لا إله إلا الله እያሉ ኸዋሪጆችን አላስጠላቻቸውማ። ከነሱ በላይ የሚላል እንዴ? አሁን ይሄ እንትን ዱበርቲ ቀብር አምላኪ ሁሉ የኸዋሪጅን ያክል አላህን ይገዛል እንዴ? እንዴ ግልጽ አይደል እንዴ? እንደ ኸዋሪጅ ይሰግዳሉ እንዴ? እንደ ኸዋሪጅ ቁርአን ይቀራሉ? እንደ ኸዋሪጅ ይጾማሉ? እንደ ኸዋሪጆች ብዙ ዒባዳ ላይ ጠንካራ ናቸው? አይደሉም። እነዛ እንኳን لا إله إلا الله እያሉ ሽርክን ርቀው ተመልከተው፣ ሽርክን እኮ ነው የራቁት። ሽርክን ርቀው لا إله إلا الله አላስጣለቻቸውም። ታዲያ እነዚህ لا إله إلا الله ያለ ሰው ሽርክ እየሰራ እንዴት ታስጥለዋለች ሌላውን ያላስጣለችው? ይህ ግልጽ ነገር ነው። فثبت ግልጽ ነው፣ ተረጋገጠ። أن مجرد قول كلمة التوحيد ተውሂድ የተውሂድን ቃል ዝም ብሎ መናገር لا إله إلا الله ማለት غير مانع እንደማያስጥል ግልጽ ነው። من ثبوت ከመረጋገጥ እንደማያስጥል الشرك ሙሽሪክነት من قالها ያላት ሰውዬ ሽርክ ላይ ሲወድቅ ሙሽሪክ መሆኑ ወይ የሚሰራው ስራ ሽርክ ከመሆን እንደማታስጥለው ግልጽ ነው። لارتكابه ስለፈጸመ ما يخالفها የሚቃረናትን ስለፈጸመ ቢላት ምን ማዕና አለው? من عبادة غير الله ከአላህ ውጭ ያለን ማምለክን ይመስል ይህን ስለፈጸመ ማለት ነው። ተግባባን?
جزاك الله خير።
ቀላል ነው። ኧረ ይሄንማ ጥሩ ግልጽ አረፍተ ነገር እኮ ነው። ጽንሰ ሐሳቡን ከተረዳችሁ በጣም ቀላል ነው። አረብያው ላይ አትሩጡ። ጽንሰ ሐሳቡን ከተረዳችሁ አረብያ የሚሰከከው በዛ ነው። ደግሞ ግልጽ ነው ይሄ እንጃ እንዴት እንደከበዳችሁ አላውቅም። አልገባችሁም?
ኡስታዝዬ جزاك الله خير።
እሺ ሸርሕ الشرح ወደ ማብራሪያው ኢማም ፈውዛን حفظه الله تعالى እንዲህ ይላሉ። قوله وهكذا ልክ እንደዚሁ ነው። ልክ እንደዚሁ كل من أظهر التوحيد ልክ እንደዚሁ የሚለውን የት ላይ ልንመልሰው ነው? እስኪ من فهم أيها الإخوة በሉ የት ላይ ነው የምትመልሱት? وهكذا የሚለውን وهكذا የት ላይ ነው የምትመልሱት? መልሱ። ከኋላ ሙራጃ ያደረገ ሰው ቀላል ነው። وهكذا كل
ወደኋላ
አዎ እቂሷ ላይ ነው የምንመልሰው። እቂሷ ላይ ጎበዝ። جزاك الله بارك الله فيك።
ኡሳማ ላይ
አዎ የዑሳማም የዚህኛው የሰውየውም ቂሷ فتبينوا ያለችው አለች አይደል? يا أيها الذين آمنوا إذا ضربتم في سبيل فتبينوا ሁለቱንም ቅሷ ታካትታለች።
وهكذا እንደዚሁ كل من أظهر التوحيد ተውሒድን ይፋ ያደረገ ሁሉ وجب الكف عنه ከሱ መቆጠብ የግድ ነው። إلا أن يتبين ይፋ የሆነ እንደሆነ ሲቀር፣ إلا أن يتبين ይፋ የሆነ እንደሆነ ሲቀር፣ منه ከዚህ ሰው ما يخالف ذلك ያንን لا إله إلا الله ያለውን ንግግሩን የሚቃረን ነገር ይፋ የሆነ እንደሆነ ሲቀር፣ ያንን የሚቃረን ይፋ የሆነ እንደሆነ ሲቀር። ግልጽ ነው አይደል? እሱን የሚቃረን ነገር لا إله إلا الله ብለዋል። አዎ፣ ዙሪያችንን ያለ ይሄ ሽርክ የሚሰራ ሁሉ لا إله إلا الله እያለ እኮ ነው። አዎ፣ لا إله إلا الله ብለዋል። ስለዚህ እንቶ ስለዚህ ጥሩ ናቸው፣ ስለዚህ መልካም ናቸው አይደለም፣ አይደሉም። لا إله إلا الله ካሉ በኋላ የሚፈጽሙትን እናያለን። لا إله إلا الله በሚልበት ሰዓት ተቆጠብለት፣ ተወው በቃ። من قال لا إله إلا الله فقد أسلم። ወደ እስልምና መግቢያ ናት لا إله إلا الله وأشهد أن محمدا رسول الله ከመኖሩ ጋር ማለት ነው። وهؤلاء የዛም ጊዜ እንግዲህ ኡሳማ ሊገለው ሲል ሰውየውን ልክ ሰይፉን ሲያይ لا إله إلا الله አለ። فضربه فقتله ገደለው ዝም ብሎ። لا إله إلا الله ሲል ምን ማድረግ ነበረበት? ኡሳማ መቆጠብ ነበረበት። እዚህኛውም ላይ ይህንኛው ሰውዬ ሰላም አላቸው። ሰላም ሲላቸው ይሄማ አንተማ ለማምለጥ ፈልገህ ነው፣ ፍየሎችን እንዳንቀማ ነው፣ በጎችን እንዳንቀማ ነው ብለው ገደሉት። ሰላም አላቸው፣ አሰላሙ አለይኩም አላቸው። ማጣራት ነበረባቸው። አሁንም ላኢላሃ ኢለላህ ያለን ሁሉ እንቆጠብ እናጣራ ቢልህ ይሄንን ይዞ ምንድነው የምታጣራው? አህባሽን እንዴ ሽርክ እየተሰራ አይደል እንዴ? አይንህ እያየ ኑር ሁሴንን እያመለኩ ቀጥባሪ እየተመለኩ አይደል እንዴ? ንጉስ እየተመለከ ጀማው ጀማ ንጉስ ምን እየተመለከ አይደል እንዴ? በአይንህ እያየ በጆሮህ እየሰማህ ምን እናጣራ ትላለህ? ምኑን ታጣራዋለህ? هؤلاء كفار، هؤلاء مشركون። ከነዚህ እኮ قد تبين منهم ما يخالف ذلك لا إله إلا الله ን የሚቃረን ነገር ይፋ ሆኗል። አዲስ የምትጠብቀው ነገር የለም። እዚህ እየተባለ ያለው وجب الكف عنه ከዚህ ሰው መቆጠብ የግድ ነው። إلا أن يتبين منه ከዚህ ሰው ይፋ የሆነ እንደሆነ ሲቀር፣ ما يخالف ذلك لا إله إلا الله ን የሚቃረን ነገር ይፋ የሆነ እንደሆነ ሲቀር እንጂ አለበለዚያ መቆጠብ ነው። ይፋ ከሆነሳ አንቆጠብለትም ማለት ነው። አሚር ካለ من بدل دينه فاقتلوه እስቲታባ ያደርገዋል፣ ይገለዋል። ይሄ ነው ግልጽ አይደል? وهؤلاء እነዚህ አካላቶች ደግሞ አሉ ኢማም ፈውዛን تبين منهم ይፋ ሆኗል። ما يخالف التوحيد ከተውሂድ የሚቃረን ይፋ ሆኗል። ከተውሂድ ከ لا إله إلا الله የሚቃረን እኮ ይፋ ሆኗል። لا إله إلا الله እያሉ ይቃረኗታል። وهو እሱም ምንድን ነው? عبادة غير الله ከአላህ ውጭ ያለን ማምለክ። እሱም ምንድን ነው? ከአላህ ውጭ ያለን ማምለክ፣ من الأموات ሙታንን ማምለክ። فالمشركون ሙሽሪኮች ይዛችሁልኛል። فالمشركون ሙሽሪኮች يعبدون الأصنام ጣዖታትን ይገዛሉ። والأحجار ድንጋዮችን ያመልካሉ፣ አድባራት፣ والأشجار ዛፎችን ያመልካሉ። وهؤلاء እነዚህ የዘመናችን እንትኖች ደግሞ ሙሽሪኮች ደግሞ ቁቡርዮች ደግሞ يعبدون القبور መቃብሮችን ያመልካሉ። والأضرحة ዶሪሆችን ያመልካሉ። ما الفرق بينهما ምንድነው በመካከላቸው ያለው ልዩነት? أليس كله عبادة لغير الله ሁሉም ከአላህ ውጭ ያለን ማምለክ አይደል እንዴ? ምንድነው ልዩነቱ? والله لا يرضى አላህ ደግሞ አይወድም أن يشرك معه أحد ከእሱ ጋር አንድም አካል ሊጋራው አይፈቅድም፣ አይወድም። ولا تشركوا به شيئا በአላህ ምንንም ማንንም አታጋሩ ብለዋል ላዕላዩ ጌታ አላሁ ስብሓነሁ ወተዓላ። ሰማችሁኝ? أيها الإخوة
ይሰማል።
ግልጽ ነው አይደል? ይሄ
واضح.
واضح ما شاء الله بارك الله فيكم። قوله ولم تنفع አትጠቅምም፣ አልጠቀመችም። ولم تنفع አልጠቀመችም። هذه الكلمة ይህች ቃል አልጠቀመችም። بمجردها እሷን መናገር ብቻ አልጠቀመችም። اليهود አይሁዶችንም አልጠቀመቻቸውም ማለት ብቻ። أي لم تنفع هذه الكلمة ይቺ ቃል ይቺ لا إله إلا الله አልጠቀመችም። اليهود አይሁዶችን አልጠቀመቻቸውም። وهم ينكرون ምክንያቱም እነሱ ይቃወማሉና نبوة عيسى ومحمد عليهما الصلاة والسلام የነቢዩ መሐመድንና የዒሳን ነብይነት ስለሚቃረኑ ላኢላሃ ኢላላህ ይቺ ላኢላሃ ኢለላህ አልጠቀመቻቸውም፣ አላስጣለቻቸውም። ወለም ተንፈዕ ኧረ አልጠቀመችም። አህለል የማማ አህለል የማማዎችንም አልጠቀመቻቸውም። ላኢላሃ ኢለላህ እነማን ናቸው? አህሉ የማማ? አባ ዐማር ብን ሳዒድ ሐያከላህ። አህሉ የማማ ማን ናቸው? አህሉ የማማ መን ሁም? መን ሁም አህሉ የማማ? የሙሰይሊመቱል ከዛብ ባልደረቦች ናቸው። አህለል የማማዎችንም አልጠቀመቻቸውም። የቁሉነ ላኢላሃ ኢለላህ ይኸው ሊአነሁም ምክንያቱም ያልጠቀመቻቸው ለምንድን ነው? ሊአነሁም ኢዕተቀዱ አመኑ ንቡወተ ሙሰይሊመቱል ከዛብ የሙሰይሊመቱል ከዛብን ንቡዋ ስላረጋገጡ አልጠቀመቻቸውም። ፈጀዐሉሁ ነቢያን ነቢይ አደረጉት። ሸሪከን ሊሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ አጋር አብሮ ሰሪ ሌላ ወንድም ነቢይ አደረጉት። ተመልከተ፣ የነቢዩን ነቢይነት ክደዋል። የሙሐመድን ንቡዋ ክደዋል። ክደዋል ወይ ሸሪክ ነው ያደረጉት። ሸሪክ አደረጉ። ሸሪክ ማድረጋቸው ያው ክህደትን ከማስያዙ ጋር ማለት ነው። ተመልከቱ። لا إله إلا فلم تنفعهم كلمة لا إله إلا الله لا إله إلا الله አልጠቀመቻቸውም፣ አላስጣለቻቸውም። ስለዚህ ላኢላሃ ኢለላህ እነዚህን አካላቶች ካላስጣለች፣ ላኢላሃ ኢለላህ ለእነዚህ ሰዎች ካልጠቀመቻቸው በምን ምክንያት ነው ብሎ መጠየቅ ነው። ያልጠቀመችበት ምክንያት የተለያዩ ሙኻለፋዎችን ስለሰሩ ነው አይደል? ላኢላሃ ኢለላህን የሚጎዳት ነገር ስለፈጸሙ። አዎ። ስለዚህ ላኢላሃ ኢለላህን የሚፈጽም የሰራ ሁሉ አይጠቀምባትም ማለት ነው። እነዚህን ካልጠቀመች አምጣና እቀብር አምላኪ ጋር ሊያገናኙልህ ነው። በደንብ ተንደርደር፣ እያንደረደሩ ነው። ይሄ እንግዲህ ራሱ ማለስለሻ ነው። በጣም ነው የሚገባው። በጣም ቀውሉሁ አሁንም እንዲህ የሚለው ንግግር ወላ ነፈዓት
የሁዶች አልጠቀመቻቸውም የሚለው አፍወን ይሏት ነበር ለነብዩ ሰለላሁ ዐለይሂ ወሰለም ላኩባቸው አይሁዶች ከሊመቱ ላይ
አዎ የሚሉ ነበሩ። አሁንማ ተደበላልቋል ብዙ ላኢላሃ ኢለላህ የሚሉ ነበሩ። ወላ ነፈዓት ሀዚህ ልከሊመቱ አልኸዋሪጀ ይህች ንግግር ኸዋሪጆችንም አልጠቀመቻቸውም። በል ቃተለሁም ሰሓበቱ ሪድዋኑላሂ ዐለይህም ይልቁንም ሰሓብዮች ተዋጓቸው። ወሁም እነዚህ ኸዋሪጆች ዩሰሉን እየሰገዱ ወየሱሙን እየጾሙ ተዋጓቸው። ተመልከቱ። በል ቃተለሁም ሰሓባ ይልቁንም ሰሓብዮች ተዋጓቸው። ወሁም እነዚህ ኸዋሪጆች ዩሰሉነ ይሰግዳሉ፣ ወየሱሙን ይጾማሉ። በልሁም እንዳውም እነሱ እነዚህ ኸዋሪጆቹ አሸዱ ናሲ ከሰው ሁሉ የበረቱ ነበሩ። ሶላተን በሶላት የተሻሉ ነበሩ። አሸዱ ናሲ ሶላተን በሶላት በኩል ከሁሉም የተሻሉ ነበሩ። ወስያመን በጾምም በኩል ከሁሉም የተሻሉ ነበሩ። ወተዓቡደን በአምልኮ በኩል ከሌሎች የተሻሉ ነበሩ። ወዚክረን ሊላህ አላህንም በመዝከር ከሌሎች የተሻሉ ነበሩ። ወቲላወተን ሊልቁርአን ቁርአንንም በመቅራት በኩል ከሌሎች ይሻላሉ። መዓ ዛሊከ ነቢዩ ዓለይሂ ሰላቱ ወሰላም ባሉት መልኩ ሶሐብዮች ተዋጓቸው። ሶሐብዮች ተዋጓቸው፣ አላዳነቻቸውም። ላኢላሃ እንዴ ላኢላሃ ኢለላህ እያሉ እንደዚህ እየሰገዱ እንደዚህ እየጾሙ እንደዚህ እየዘከሩ እንደዚህ እየቀሩ እንዴት ነው የምንዋጋቸው አላለም። ሶሃባ ተዋጋቸው። ለምን? ነቢዩም ለኢን አድረክቱሁም ብለዋል። ገቢቶ
ስለዚህ ግልጽ ነው።
እሺ يصلون ويصومون بل هم أشد الناس صلاة ከሰው ሁሉ በላይ ሶላታቸው የጠነከረ፣ وصياما በጾም በኩል፣ وتعبدا በአምልኮ በኩል፣ وذكرا لله አላህን በመዝከር፣ وتلاوة للقرآن ቁርአንን በማንበብ ማን እንደነሱ። مع ذلك ከዚህ ጋር ግን ተዋጓቸው ሶሐቢዮች። حتى إن الصحابة ይገርምሃል የዒባዳቸው ጥንካሬ፣ حتى إن الصحابة ሶሐቢዮች እንኳ ራሳቸው يحقرون أعمالهم የእነሱን ስራ ይንቁ ነበር፣ የራሳቸውን ስራ إلى أعمال هؤلاء الخوارج በእነዚህ በኸዋሪጆቹ ዒባዳ አንጻር የራሳቸውን ዒባዳ ሲያዩ ይንቁ ነበር፣ ይንቁ ነበር። በሶላት ብሎ ዝም እኮ ነው የሚሰግዱ ይሉ ይንቁ ነበር የራሳቸውን ሲያዩ። ولكن ነገር ግን لما نحلوا በገቡ ጊዜ፣ هذه النحلة ይችን ጎዳና በያዙ ጊዜ፣ وهي الخروج على المسلمين በሙስሊሞች ላይ አፈንግጦ መውጣትና አመፅ ማለት ነው። ተግባባን? ولكن ነገር ግን لما نحلوا በያዙ ጊዜ፣ هذه النحلة ይችን አዲስ ጎዳና በያዙ ጊዜ፣ እነማን? ኸዋሪጆች። وهي ያቺ አዲስ ጎዳና الخروج على المسلمين በሙስሊሞች ላይ ማመፅና መውጣት፣ واستباحة دماء المسلمين የሙስሊሞችን ደም ሐላል አድርጎ መጠቀም። ይህንን ይዘው ሲወጡ ግን وأموالهم ንብረቶቻቸውን የሙስሊሞችን ንብረት ሐላል አድርገው ሲወጡ ጊዜ ያን ጊዜ لا إله إلا الله ሳታስጥላቸው ቀረች። والخروج መውጣት على ولي الأمر ተግባባን። والخروج መውጣትን على ولي الأمر እነዚህ ይቺ ኒሕላ የተባለችው ይቺ ጎዳና وهي الخروج على المسلمين በሙስሊሞች ላይ መውጣት፣ واستباحة دماء المسلمين የሙስሊሞችን ደም ሐላል ማድረግ፣ وأموالهم واستباحة أموالهم ንብረታቸውን ሐላል አድርጎ መጠቀም፣ والخروج على ولي الأمر በአማንያን ኃላፊ ላይ መውጣት፣ وشق عصا الطاعة وشق عصا الطاعة የእሽታን የትእዛዝን እምቢ ማለት እነዚህ ናቸው። እንግዲህ ይህንን ሲፈጽሙ ጊዜ ለዚህ ነገር ይህንን ነገር ሲያደርጉ ጊዜ أمر النبي صلى الله عليه وسلم بقتالهم ነብዩ ተዋጓቸው ብለው አዘዙ። ነብዩ ተዋጓቸው ብለው አዘዙ። ለዚህም لئن أنا أدركتهم አሉ ነቢይ عليه الصلاة والسلام። ግልጽ ነው ይሄ፣ ተግባብተናል። እንዳታንጠባጥቡ።
نعم ኡስታዝ።
وهي الخروج على المسلمين واستباحة دماء المسلمين وأموالهم والخروج على ولي الأمر وشق عصا الطاعة ነው የምትሉ። وشق عصا الطاعة የእሽታን ዘንግ መሰንጠቅ ማለት ምንድን ነው? አንድነትን ማሳጣት፣ እምቢ ማለት ማለት ነው። ማመጽ ማለት ነው። ማመጽ በቃ አንታዘዝም ባይነት ማለት ነው። አንታዘዝም ባይነት ግልጽ መሰለኝ። የዛን ጊዜ أمر النبي صلى الله عليه وسلم بقتالهم ነብዩ ተዋጓቸው ብለው አዘዙ። ومن العلماء ከታላላቅ ሊቃውንቶች ውስጥ من يكفرهم የሚያከፍሯቸው አሉ። እንደ ኢማም እብኑ ባዝ وغيرهم من الأئمة ኩፋሮች ናቸው የሚሏ። ለምን? يمرقون عن الدين كما تمرق السهم من الرمية أو عن الرمية كما قال الرسول صلى الله عليه وسلم። ከእምነቱ እየተስፈነጠሩ ይወጣሉ የሚለው دال على كفرهم ይላሉ። ከእስልምና ከተስፈነጠሩ ምን ከዲን ከተስፈነጠሩ ምን ማዕና አለው? ረሚያ ሾልካ እንደምትሄደው እንደዛ ከሾለኩ እኮ እምነቱ የላቸውም ማለት ነው። ዝም ብሎ መስገድ እንጂ። ገባችሁ? የተለያዩ አክፍረዋቸዋል። جمهور العلماء ባያከፍሯቸውም ግን كثير من الأئمة አክፍረዋቸዋል። يكفرون الخوارج وأهل الحروراء ኩፋሮች ናቸው ነው ያሏቸው። وفي قول صحيح ግን ከዓልይ የመጣው አይከፍሩም የሚለውን ያደርጉታል እንጂ አለበለዛ የሐዲሱን መረጃ የሆነ እንትን ከተባለ ጠንከር ይላል። يمرقون من الدين እኮ ነው የሚለው፣ ከዲኑ እየተስፈነጠሩ ይሄዳሉ ነው። ከዲን የተስፈነጠረ ውስጥ የለም ማለት ነው፣ ወጥቷል ማለት ነው ብለው ነው የሚወስዱት። ተግባባን? እየሰማችሁ ነው?
ይሰማል።
ومن العلماء من يكفرهم ከሊቃውንቶች ውስጥ የሚያከፍራቸው አለ። ومنهم من لا يكفرهم ከዑለማዎች ውስጥ የማያከፍራቸውም አለ። وهم الجمهور የማያከፍሯቸው جمهور العلماء ናቸው። ولكن ነገር ግን እንደው ባይከፈሩም በሚለው እንኳ ባይከፈሩ እንኳ ولكن يقاتلون ነገር ግን ጦርነት ይታወጅባቸዋል። من أجل خروجهم አመፅ ስላስነሱ على ولي الأمر በሙስሊሞች ጉዳይ ኃላፊ በሆነ በ ولي الأمر በአዛዣቸው ላይ ስለወጡ ጦርነት ይታወጅባቸዋል። ولأجل استحلالهم ሐላል አድርገው ስለተጠቀሙ لدماء المسلمين የሙስሊሞችን ደም ሐላል አድርገው ስለተጠቀሙ እነዚህ ጦርነት ይታወጅባቸው ይገባል። አሁን ይችን ነው መሸሻ ያደረገው ሰው። ተመልከተ፣ ሐዲሱን በልኩ አይደለም የሚይዙት። ወላሂ በጣም የሚያሳዝነው ማለት ነው። ይሄን ሐዲስ በልኩ አልተያዘም፣ ተለቋል። በቃ وكل أحد سمع وكل أحد من أهل الإرجاء أو من علامة أهل الإرجاء رميهم أهل السنة بالخوارج። አህለ ሱናዎችን ኸዋሪጅ ነው የሚሏቸው። ጠንከር ያልክበት ሁሉ من الخوارج ይመድብሃል። አንተ ኻሪጅይ ነው የሚለው። በቃ የሰዎች መደበቂያ ሆኗል። አሁን አህባሽም ኸዋሪጆች ይሉናል፣ ሙስሊም ታከፍራላችሁና። አህለል ኢርጃም ኸዋሪጆች ይላሉ፣ ሙስሊም ታከፍራላችሁና። በቃ በጠነከርክበት ቁጥር ይሄ ነው። ለምን ሐዲሱ በጣም ከባድ እንደሆነ ያውቁታል። እየሰማችሁ ነው አዩሃል ኢኽዋ? ሐዲሱ ከባድ ነው። የሚገርመው ሶሐቢዮች እንደዛ ሲታገሏቸውና እንደዛ ወይ ያንን አይነት ገለጻ ነቢ ዓለይሂ ሰላቱ ወሰላም ሲገልጿቸው የነበሩ ሰዎች ምን ይሰሩ ነበር? እዛሬዎቹ ጋር እስኪ እናወዳድር ብትለው የሚያነሳው ነገር የለም። ግን ቀጥታ ስለጠላህ ማህበረሰብ ሐዲሱን ስለሰማና ዘግናኝ ስለሆነ አንተን በዘግናኝ ጀማዓ ነው የሚገልጽህ በዚህ ነው። አንተ እነማ تكفر عباد القبر عباد القبور ታከፍራለህ። ሙስሊሞችን አክፍረዋል። لاستحلال دماء المسلمين والخروج عليهم። ስለዚህ هؤلاء خوارج خوارج العصر ይልና ይወስንብሃል። ይሄ የፈሪዎች ዱላ ነው፣ የቦቅቧቆች ዱላ ነው፣ የነገረኞች ዱላ ነው። አያስኬድም። ይሄ ኸዋሪጆች እነማን ናቸው? ኸዋሪጆች እኮ على بعض الشريعة ላይ እኮ ወጥተዋል። يكفرون حتى بالمحرمات بالمعاصي፣ በሽርክ ብቻ እኮ አይደለም። ኸዋሪጆችን ያመጡና እነሱ ናቸው የሚያከፍሩት። ሶሐባ ሁሉ እያከፈረ ነው የመጣው፣ እያከፈረ ነው የመጣው። የሙሰሊመቱል ከዛብነት ተከታዮች እያከፈሩ አይደል ሲዋጓቸው የነበረው? የከፈረን ማክፈር ኹሩጅ አይደለም። አቂዳውን የያዘ እዲኑ ላይ ያለን አካል ሐራም ስለሰራ የምታወጣው ከሆነ ወይ በተለያየ ሙኻለፋ የምታወጣው ከሆነ ያን ጊዜ ለምንድን ነው ተብለህ ትጠየቃለህ። አይዋ፣ ስለዚህ አጭርና አጭር ነገር እኛ ሙስሊሞችን አናከፍርም። እኛ ላኢላሃ ኢለላህ ብሎ ሸርጡን አሟልቶ ዒባዳው ላይ ያለን አካል ዝም ብለን ከመሬት ተነስተን አናከፍርም። እምናከፍረው አላህ ያከፈረው ቁርአን ያከፈረው ነው። ኧረ እነሱም እኮ እንደዛው ነው የሚሉት። እነሱ ያሉትንና እኛ ያልነውን ወደ መሬት አምጡና ያዙት። አኢማዎቻችን ያሉበት ነው። እነ ኢማም እብኑ ባዝ ካሉት፣ እነ ኢማም ሉሐይዳን ካሉት፣ እነ ኢማም ፈውዛን ካሉት፣ እነ ኢማም ራጅሒ ካሉት፣ እነ ሸይኹል እስላም እብን ተይሚያ፣ እነ ሸይኹል እስላም ሙሐመድ ብን አብዱልዋሃብ ካሉት የጨመርነው ነገር የለም። ያሉትና ያልነው እነሱም ያሉት በዚሁ ላይ ነው። አለቀ በቃ። ይሄ ግልጽ ነገር ነው። አቦ ግን በጣም ከባድ ስለሆነ ነው እዚህ ላይ ነው የሚጠቀሙት። ይሄ የአዙሪታም አህሉል ኢርጃ ነው ይሄን የሚጠቀሙ፣ ማስፈራሪያ ነው። ይሄንን ተጨንቀህ አንተ ወደ ኋላ የምታፈገፍግ ከሆነ ቦቅቧቃ ነህ፣ የጨረስክ ማለት ነው። ይበሉ ይፈልጉ አንተ ተክፊር ይብሉ ምንድን ቢሉ እኔ እንደ እውነታ በአህለል ኢርጃ እና በተለያየ ነገር ከምትወቀስ ተክፊር ይበሉ ይበሉ ርር አድርገው ይበሉ፣ ምን አገባኝ እንዴ? ምክንያቱም የወረደ ሰው ነው ወደ ላይ የሚሳደበው። እወቁ ይሄንን። የዘቀጠ ሰው ወደ ላይ ነው የሚሰድበው፣ ወደ ታች አይሰድብህም። ወደ ላይ ነው የሚሰድብህ። በጥንካሬ ነው የሚተችህ። አንተ ኸዋሪጆችን ላለመሆን ተጠንቀቅ። አንተ መጥቀህ እንዳትሄድ፣ አንተ በአምስተኛ ማርሽ እንዳትሄድ ጠንቀቅ በል። ስርዓትህን ያዝ፣ መረጃህን ያዝ፣ ሰብስብ። እነማን አሉ ይበል። ይሄ ራሴ እንደው ምናልባት እንደው አቃዥቶኝ ይሆን እንደ እንዳትል፣ ምናልባት እየተቀባዠርኩ ይሆን እንደ መስሎኝ ይሆን እንደ እንዳትል፣ አጥና በደንብ አድርገህ ምን እየረገጥክ እንዳለ እወቅ። ረጋ በል፣ አትገስግስ።
ረጋ በል፣ እንደው ዝም ብለህ እንደ በግ አትውጋ። ምን እንዴት መውጋት እንዳለብህ ማወቅ አለብህ። ይህንን አደራ። ከዛ ውጭ ያለ ኻሪጅዬ ነው ምንድን ነው? አላሁ አክበር። ይሄ ባዕዶቹ እየገረሙኝ ነውና ነው ይህንን አይነት ሲያመጡ ማለት ነው። ሰማችሁኝ አዩሃል ኢኽዋ?
ኡስታዝ ይሰማል።
ቀውሉሁ መዓ መን ደመ ኢለይሃ ወደ እሷ ከተደመረው ጋር ላኢላሃ ኢለላህ እንትኖችን ኸዋሪጆችን አላስጣለቻቸውም። መዓ መን ደመ ኢለይሃ ወደ እሷ ከመደመሩ ጋር ሚነል ዒባዳ የዒባዳ አይነት እሷ ላይ ከመደመሩ ጋር ግን አላስጣለቻቸውም። አለቲ ያቺ ዒባዳ ካነ የሕተቂሩ ሰሓበቱ ሶሃቢዮች እስከ መናቅ ያደረሰባቸው ዒባደተው የእነሱን ዒባዳ ኢላ ጀንቢሃ ከእሷ ጋር ሲያነጻጽሩ ከኸዋሪጆች ዒባዳ ጋር የእነሱን ዒባዳ ሲያዩ የራሳቸውን ዒባዳ እመናቅ ያደረሰቻቸው የኸዋሪጆች ዒባዳ ላኢላሃ ኢለላህ ጋር ተደምራ አላስጣለቻቸውም ኸዋሪጆችን። ወቀድ አኽበረ ቢዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ፈቃል መላእክተኛው እንዲህ ብለው ገለጹ። የኽሩጁ ፊኩም በእናንተ ውስጥ ይወጣሉ፣ ቀውሙን ሰዎች ይመጣሉ ወደፊት አሉ። ተሕቂሩነ የምትንቁ ሶላተኩም የእናንተን ሶላት መዓ ሶላቲሂም ከእነሱ ሶላት ጋር ስታነጻጽሩት የራሳችሁን ሶላት የምትንቁባቸው የሆኑ እጅግ በጣም ሰጋጆች ይመጣሉ። ወስያመኩም ጾማችሁን መዓ ስያሚህም ከጾማቸው ጋር ወዓመለኩም ስራችሁን መዓ ዓመልህም ከነሱ ስራ ጋር ስታነጻጽሩት የራሳችሁን ስራ የሚያስንቅ ስራ የሚሰሩ ሰዎች ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ላ የተጃወዙ ሐናጅረሁም ከጉሮሯቸው ግን አያልፍም። ይህም ብለው ተነግሯል። ከባድ ነው፣ ከባድ ገለጻ ነው። ሰማችሁኝ? አይ ማለትም እነ ሰሓበተ ሰሓቢዮች የሕተቂሩነ አዕማለሁም የራሳቸውን ስራ የሚንቁበት ደረጃ መዓ አዕማሊ ሃኡላ ከእነዚህኞቹ አካላት ዒባዳ ስራ አንጻር ወመዓ ሃዛ ይህ ሁሉ ከመሆኑ ጋር ግን አባሐ ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ ፈቀዱ ዲማአሁም ደማቸውን ፈቀዱ ነቢ ዓለይሂ ሰላቱ ወሰላም። እነዚህን ልትዋጓቸው መዋጋት አለባቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ሊአነሁም ምክንያቱም እነዚህ ኸዋሪጆች እርተከቡ ፈጸሟ ማ የቅተዲ የሚያስፈርድን ነገር ፈጸሙ። ኢባሐተ ዲማኢህም ደማቸውን ሐላል የሚያስደርግ ስራ ሰሩ። ምንድን ነው እሱ? ሚን እስቲባሐቲ ዲማኢል ሙስሊሚን የሙስሊሞችን ደም ሐላል ማድረጋቸው፣ ወኹሩጅህም መውጣታቸው፣ ዐላ ወልይል አምር በወልይል አምር ላይ ማመጻቸው፣ ወሸቂ ዐሰ ጣዓ የእሽታን የይሁንታን ነገር እምቢ ማለታቸው፣ ይሁንተኝነት ማጣታቸው። ይሄ ነው እንግዲህ ደማቸውን ሐላል ያስደረገው። ለምን ሸፍተዋላ በሙስሊሞች ላይ። ተግባባን? ማሻአላህ። ይሄ ነው እንግዲህ እንትን ያስባላቸው ما يقتضي إباحة دمائهم ደማቸውን ሐላል ይህ ሁሉ ከመስራታቸው ጋር ነብዩ የእነዚህን ሰዎች ደም ለምን ፈቀዱ? لا إله إلا الله አላስጣለቻቸውም። ተመልከት፣ لأنهم ارتكبوا ما يقتضي إباحة دمائهم ደማቸውን ሐላል የሚያስደርግ ነገር ፈጸሙ። ምንድን ነው እሱ? من استباحة دماء المسلمين የሙስሊሞችን ደም ሐላል ማድረጋቸው። ሌላስ? وخروجهم على ولي الأمر በ ولي الأمر ላይ መውጣታቸው፣ وشق عصا الطاعة የእሽታንና የይሁንታን ነገር አንድነትን ማሳጣታቸውና ማመጻቸው። ይሄ ነው ደማቸውን ሐላል ያስደረገው። አዎ በቃ ይሄ ነው። ስለዚህ لا إله إلا الله እያሉ ጦርነት ይታወጅባቸዋል። በደንብ لا إله إلا الله አታስጥላቸው። ይህንን ያዝና ተከተለ። قوله የሚለው ንግግር وذلك ይህም የሆነበት ምን ነቢዩ عليه الصلاة والسلام ባገኛቸው ኖሮ እንደ ዓድ ህዝቦች ይጨርሳቸው ነበር ማለታቸው لما خالفوا በተቃረኑ ጊዜ ነው። بعض الشريعة ከፊል ሸሪዓን በተቃረኑ ጊዜ ነው ነቢዩ ይህንን ያሉ። ተግባባናል። وهذا ይህ ደግሞ أخف ያነሰ ነው። من مخالفة القبوريين ቀብር አምላኪያን ከሚሰሩት ያነሰ ነው። ይሄ ገባችሁ ወይ?
نعم ግልጽ ነው ኡስታዝ።
وهذا ይህ የኸዋሪጆች ጥፋት أخف ቀላል ነው። من مخالفة القبوريين ከቀብር አምላኪያን ጥፋት የኸዋሪጆቹ ጥፋት አናሳ ነው። ተመልከተው። فالقبوريون ቀብር አምላኪያን እኮ أشركوا አጋርተዋል። شركا صريحا ግልጽ ሽርክ እኮ ነው የፈጸሙት። وهؤلاء እነዛንኞቹ ደግሞ ኸዋሪጆች ደግሞ خرجوا ወጥተዋል።
على أصول بعض الشريعة በከፊል ሸሪዓ መሰረታዊ ሸሪዓዎች ላይ ወጥተዋል። በ لا إله إلا الله ላይ ባይወጡ ተመልከተ። ይኸው በከፊል أصول أهل السنة والجماعة ብዙ ናቸው። ኡሱሎቹ ግን አንድ መርተባ ላይ አይደለም ያሉት። ኡሱሎቹ አንድ አይነት ላይ አይደለም ያሉት። ብዙ አይነት ኡሱሎች አሉ። أصول أهل السنة والجماعة ብለህ መዕዙር የሚሆኑበት አለ። በጀህል ራሱ መዕዙር የሚኮንበት አስሉ ሆኖ ማለት ነው። ይኸው አሁን عدم الخروج على ولاة الأمور أصل من أصول أهل السنة والجماعة ብለህ ትቀራለህ። ሽርክ ጋር ይሄንን ተውሂድ ጋር አምጥተህ አታወዳድርም። ለነሱ ዑዝር ሲሰጥ ይኸው ይኸው العذر بالجهل ይሰጣል ብሎ ከርፈፍ እያለ የሚመጣ አህለ ጀምዕያ አለ። ብዙ ስላየሁ ነው እንደዚህ ጽፈው ማይችል። أعوذ بالله። እኔ ምን አይነት ጭንቅላት እንዳላቸው አላውቅም። እነዚህ فالقبوريون ቀብር አምላኪያን أشركوا شركا صريحا ግልጽ ሽርክ ነው የፈጸሙት። وهؤلاء እነዚህ ኸዋሪጆች ደግሞ خرجوا አምፀው ነው የወጡት على أصول بعض الشريعة በከፊል ሸሪዓ መሰረታዊ ነጥቦች ላይ አምፀው ነው የወጡት። التي እነዛ መሰረቶች هي እነዛ የሸሪዓ መሰረት ያልናቸው هي እነሱ لزوم السمع والطاعة እሺ ማለት መታዘዝ፣ መሪዎችን ማዳመጥ ይሄ ነው አስሉ። ولزوم جماعة المسلمين የሙስሊሞችን ጀማዓ ሙጭጭ አድርጎ መያዝ ሁለት፣ وحقن دماء المسلمين የሙስሊሞችን ደም መጠበቅ፣ የሙስሊሞችን ደም መጠበቅ። አያቸው አስሎቹን አያቸው። ስንት አስል አየን አሁን እዚህ ጎበዝ? ስንት አስል አያቸው? ሶስት አስል። ተመልከት። على أصول بعض الشريعة ላይ ነው የወጡት። التي እነዛ بعض الشريعة እነዛ ኡሱሎች የሚባሉት وهي لزوم السمع والطاعة እሺ ብሎ ትእዛዝን ማክበርና መስማት ንጉሶችን አዛዦችን አንድ፣ ولزوم جماعة المسلمين የሙስሊሞችን ጀማዓ ሙጭጭ አድርጎ መያዝ ሁለት፣ وحقن دماء المسلمين የሙስሊሞችን ደም መጠበቅ ሶስት። እነዚህ ላይ ነው እንግዲህ ተቃርኖ ያመጡት እነዚህ ሰዎች እንጂ ሽርክ ሰርተው እኮ አይደለም። فاستحقوا بذلك القتل እነዚህ ብቻ ናቸው እያልኩ አይደለም፣ ግን ከነዚህ የባሰ አይደለም ሌላው። فاستحقوا بذلك القتل በዚህ የተነሳ መገደል ተገባቸው። እነማን? ኸዋሪጆች። እንግዲህ ይሄንን የተቃረኑት አሁን ይሄ ከእስልምና አያስወጣም። مع ذلك እንዲገደሉ ተባለ። ታዲያ ይሄ ዶር የሚያመልከውሳ አሚር ቢኖር እንዴት ነው ዝም የሚባለው? እንዴት ነው ዝም የሚባለው? አሁን ዲሞክራሲ ሃይመና መጣችና ነው እንጂ የፈለግከውን እመን፣ የፈለግከውን እመን። አንተ እምነትን እያንዳንድህ እምነትን ልታከብር ይገባል ተባለ። ዶሪህ አምላክን ሽሊላ ብለህ ልትጠጋው ወንድማማችንን አንጨካከን እያልክ ማለት ነው። ወላሂ ኢኽዋን መጀመሪያ ኢኽዋን መጀመሪያ የሸሪዓ መለኪያ አይደለም። ኢኽዋን ነሷራን ወንድማችን እያለ ነው። ይሰማችኋል? ክርስቲያን ወንድሞቻችን እያለ ነው። ይሄ ይለያል እነዚህ ማለት ነው። አለበለዚያ ቀብር አምላኪን كيف تقول له أخي كيف يكون أخاك እንዴት ወንድም ይሆናል? وهو يعبد الأضرحة والقبور የተለያዩ ሰዎችን እያመለከ የተለያዩ አካላትን እያመለከ አላህን ከማምለክ ርቆ كيف يكون أخا لك እንዴት ወንድም ይሆናል? إنما المؤمنون إخوة አማንያን ወንድማማች ብቻ ናቸው አለ። አማኞች ብቻ ናቸው ወንድማማቾች ትክክለኛ። ስለዚህ ይህንን ጠንቀቅ እንበል። قوله وكانوا ሆኑ እነማን? ኸዋሪጆች شر القتلى ከሟች ሁሉ እርጉሞቹ የተረገሙ ሟቾች እነሱ ሆኑ። تحت أديم السماء ከሰማይ ጣራ ስር፣ ከሰማይ ቆዳ ስር ማለት ከሰማይ ስር የተገደሉ በጣም አደገኛ ሟች እነማን ናቸው ከተባለ هم الخوارج። ለምን? አንደኛ لعدم لزوم السمع والطاعة وعدم لزوم جماعة المسلمين وكذلك وإراقة دماء المسلمين። ይሄ ነው ለዚህ ያበቃቸው የሙስሊሞችን ደም ሐላል ማድረጋቸው፣ ከሙስሊሞች ጀማዓ ማፈንገጣቸው፣ በአሚሮቻቸው ላይ አፈንግጠው መውጣታቸው ለዚህ ያበቃቸው ይሄ ነው። ተመልከት። كما ثبتت به الأحاديث የነቢዩ عليه الصلاة والسلام ሐዲሶች እንደጸኑ ይህንን በተመለከተ ማለት ነው። وهذا لفعلهم الشنيعة ይህ የሆነው وهذا ይህ የሆነው شر القتلى የሆኑበት تحت أديم السماء لفعلهم الشنيعة ዘግናኝና ሰቅጣጭ ስራ ስለሰሩ ነው። لفعلتهم الشنيعة لفعلتهم الشنيعة አስጸያፊ ምግባር ስላላቸው ነው። وخروجهم على المسلمين በሙስሊሞች ላይ ስላመጹና ስለወጡ ነው። وعلى ولاة أمور المسلمين በሙስሊም ኃላፊዎች ላይ አፈንግጠው መውጣታቸው ነው። شر القتلى تحت أديم السماء ያስባላቸው። فجاء መጥቷል፣ في الحديث በሐዲስ መጥቷል፣ أنهم እነሱ شر القتلى شر قتلى የሟች ሁሉ አደገኞች እነሱ ናቸው። وأنهم كلاب النار የእሳት ውሾች ተብለዋል። ይሄ ሁሉ መጥቷል እነሱን በመግለጽ ማለት ነው፣ አደገኛ ስለሆኑ ይሄ ሁሉ መጣ። مع أنهم እነሱ ከመሆናቸው ጋር يعبدون الله አላህን ከመገዛታቸው ጋር عبادة عظيمة ትልቅ አምልኮ ለአላህ ከመፈጸማቸው ጋር ግን كلاب النار شر قتلى እየተባሉ ተነግሯል። ይሄ ተገልጿል ኸዋሪጆች ላይ ማለት ነው። እንግዲህ እንደዚህ ትልቅ ዒባዳ እየሰሩ ላኢላሃ ኢለላህ ካላስጣለቻቸው ቀብር አምላኪዎችን ላኢላሃ ኢለላህ እንዴት ነው የምታስጥላቸው? لأنهم دمروها دمروها تدميرا አውድመዋታል። የነዛ ላኢላሃ ኢለላህ እኮ ትክክል ናት። ኩፋሮች ናቸው አንልማ፣ على القول الراجح እንደሚሉት بعض أهل العلم ማለት ነው። ተግባባና? አሎ።
ይሰማል።
نعم ያው ኡስታዝ ግልጽ ነው። نعم።
ስለዚህ አሁን እንዴት ነው የማንኛው ወንጀል የከፋ ነው? የማንኛው ኃጢአት የከፋ ነው?
ቁቡርዮቹ ነው أشد ነው ከነዚህ።
በቃ ይሄ ነው። ምንም ኺላፍ የለም እዚህ ላይ አምጥተህ የቁቡርዮች ላይ አሁን ደም ሐላል ከማስደረግ ካለማስደረግ አንጻር ነው እንጂ ከመክፈር ካለመክፈር አንጻር አይደለም። ደምን ታስፈቅዳለች አታስፈቅድም? እንዴት ነው የማታስፈቅደው? ጂሃድ ያውጅባቸዋል አሚር። እኛ አይደለንም የምናውጀው። አሚሩ ቢኖር ጂሃድ ያውጅባ። አረ لا إله إلا الله ብለዋል እኮ ቢሉም እንዴት ነው የሚታወጅባቸው? እንደ ኸዋሪጆች لا إله إلا الله ብለዋል አይደል እንዴ? ይሄ ነው። ስለዚህ لا إله إلا الله ከሰይፍ አታስጥልም። لا إله إلا الله ከሰይፍ አታስጥልም ማለት ለካ እሷን የሚያበላሽና እሷን የሚሸረሽር ነገር ካለ እሷ ብቻዋን አትከላከልም። አዎ እሷ እያለች ይከፈራል፣ እሷ እያለች ጂሃድ ይታወጃል። እሷ እያለች ብዙ ነገር አለ። እሷ መኖሯ ሙሉን አንተን ጽድት ፍጹም ታደርጋለች ማለት አይደለም። ይህንን ተገንዘብ፣ ዙሪያውን ማለት ነው። لا إله إلا الله ያለ እንዴት ይገላሉ? አሁንም እኮ ይልሃል። ይሄ እንትን ቢገናኝ አሁን አህባሽን ቢገጥሙትና ከአህባሽ ጋር እንትን እንደ لا إله إلا الله ያለ እንዴት ወንድሙን ይገላል? እንዴት ነው እንዴት አህባሽን እንዴት አደርጋላችሁ لا إله إلا الله እያሉ የሚል ዱበርቲ በጣም ብዙ ነው። ለምን? ከዲኑ ስለተኳረፈ አይቀራ ፖለቲካ ነው የሚያሯሩጠው፣ አይቀራ ዜና ነው የሚያዳምጠው፣ አይቀራ አላየውም። ቢያይም ደግሞ የአፍሳህ አቅመኞችን ነው የሚመለከተው እንጂ ነሶችን የተለያዩ ጥቅሶችንና አኢማዎቻችን በዚህ ላይ በደንብ አድርገው ጥናት ያላቸውንና አሳምረው ያቀረቡትን አካላቶች ሪሳላዎችን ብዙም አይቀርቡም። ስለዚህ ከዛ አንጻር ነው ልዩነት የላቸውም ብለው ከኋላ።